قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. العبادة ነው መሰለኝ ቦታ መጀመሪያ ወደ የት ነው ቦታ? فالعبادة ነው። فالعبادة المأمور خير. فالعبادة المأمور بها تتضمن معنى الذل ومعنى الحب. فالعبادة እንግዲህ እያወራን ያለነው ስለ ተውሂድ አልኡሉሂያ። ዑለማዎች ተውሂድ አልኡሉሂያን በተለያየ መልኩ define አድርገዋል ብሏል። ስለሱ definition በተለያየ መልኩ አስቀምጠዋል ብለናል። مثلا ابن القيم الجوزي كمال الحب مع كمال الخضوع በሚል ያስቀመጠው ሁኔታ አለ። ሼኹል እስላም ኢብን ተይሚያ رحمه الله تعالى اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الباطنة والظاهرة ብሏል ዒባዳ። ሌሎችም አሁን አብዛኛው እዚህ ጋር የተረጎም ያለው فالعبادة المأمور ابن القيم ያለውን ንግግር ነው። فالعبادة المأمور بها የታዘዝንበት የሆነው ዒባዳ ተተضመን በውስጧ ታካትታለች ይላል። ማዕነ ዙል የምንን የመዋረድን ጽንሰ ሐሳብ ማለት ነው። ግልጽ ነው። አንድ ሰው ዓቢድ ነው ስንል መጀመሪያ ማዕነ ዙል መምጣት አለበት። ግልጽ ነው። የመዋረድ ለማን ነው የሚዋረድ? ለአላህ Subhanahu Wa Ta'ala። ወማዕነ الحب የመውደድ ጽንሰ ሐሳብም እዛ ላይ መምጣት አለበት። ወደዚህ ወህየ እሷ ተተضመን በውስጧ ታካትለታለች። ثلاثة أركان ሶስት መሰረታዊ ነገሮችን በውስጧ አካታለች። ኢባዳ የምትባለው ማለት ኢባዳ የሚባለው ነገር በውስጡ ሶስት መሰረታዊ ነገሮችን አካተተ። هي እሷ المحبة የመጀመሪያ ምንድነው? ውዴታ። ወረጃ ሁለተኛ ክጃሎት፣ ወልኸውፍ ሶስተኛው ፍራቻ። ግልጽ ነው። ይሄንን አዝሏል ማለት አንድ ሰው አላህን Subhanahu Wa Ta'ala ተገዛ ስንል እነዚህ ነገሮች በውስጡ ሊካተቱ ይገባል ማለት ነው። መውደድ፣ መከጀል እንዲሁም መፍራት ማለት ነው። ኸውፍና ረጃ ልክ እንደ አንድ ወፍ በራሪ ክንፍ ነው ብለናል አይደል? ሲበር እንደሚያስፈልገው ማለት ነው። አንዱ ባይኖር መብረር ይችላል አይችልም ማለት ነው። እዛ ላይ ደግሞ ውዴታውን ጨምሮ ነው የሚበረው ወዴት? ወደ አላህ Subhanahu Wa Ta'ala ማለት ነው። ወላ ቡዳ من اجتماعها ولا بد من اجتماعها ولا بد ቅሮት የለውም من اجتماعها መሰብሰቡ አይደል? እነዚህ ነገሮች መሰብሰባቸው ቅሮት የለውም፣ የማይቀር ጉዳይ ነው ማለት ነው። ቅሮት የለውም ሲባል እነዚህ ሶስት ነገሮች መካተት አለባቸው። ፈመን ተዓለቅ የተንጠለጠለ ይላል ቢዋሂድ በአንደኛው ሚንሃ ከሷ ፈቀጥ ማለት ብቻ ጥያቄ ላይ ይህችን ቃል ተጠቅሜያለሁ። ፈቀጥ አረ ብቻ ወይም ደግሞ በመውደድ ብቻ በቃ አላህን ይወዳል፣ የአላህ ሙሐባ ሊያቃጥለኝ ነው ይላል። በቃ መውደድ ብቻ ኸውፍ የለ ረጃ የለ። ግልጽ ነው። በአንዱ ብቻ ቢንጠለጠል ለም የኩን ዓቢደን ሊላህ፣ ይህ ሰው ለአላህ ምን አይደለም፣ ተገዢ አይደለም። ተማሙል ዒባዳ ሙሉ የሆነውን አላህን መገዛት የሚባለውን ርዕስ ላይ አልደረሰም ማለት ነው። ለም የኩን ዓብደን ሊላህ ለአላህ ተገዢ አይደለም። ተማም አልዒባዳ የሚገባው ሙሉ የሆነውን ማምለክ። ፈዒባደቱላሂ ቢልሑቢ በመውደድ ብቻ አላህን መገዛት ፈቀጥ هي طريقة الصوفية የማን መንገድ ነው? የሶፊዮች መንገድ ነው። ግልጽ ነው። በቃ አላህ እንወዳለን፣ ነቢ እንወዳለን፣ በቃ መውደድ ነው እነሱ። ግልጽ ነው። መከተል ምናምን ተውሂድን መጠበቅ ሱናን መጠበቅ የለም። እነሱ በቃ መውደድ ነው። የነቢ ሙሐባ ይላል ሽሊላ። ግልጽ ነው። ነቢ ነቢ የሁሉም ቀላቢ እያለ ነብዩን ማለት ነው ከፍ እያደረገ ማለት ነው። በቃ በዚህ ብቻ ይኖራል ማለት ነው። ሙሐባ ነው በቃ እሱ ጋር ሁሉም ነገር ሙሐባ ሙሐባ ነው። በዚህ አይነት መልኩ እንግዲህ አላህን ዝም ብለህ መውደድ ብቻ በሚለው ርዕስ ለሱ ሳትዋረድ ሳትገዛ ማዕነ ዙል ሳትጨምር ከሆነ የሱፊያ መንገድ ነው። ወዒባደቱ ብረጃ ደግሞ አላህን ማለት ነው በረጃ ብቻ መገዛት። ረጃ ማለት በቃ አላህ ገፉሩ ረሒም ነው፣ አላህ ጀነትን ያስገባናል። ዋናው ማለት ነው አንተ ምን ማለት ነው ማመን ነው በቀልብ ምንም ማለት አይደለም እያልክ ደግሞ በዚህ አይነት መልኩ የምትገዛ ከሆነ ወህደው ጠሪቀቱ ወህደው ይህ ደግሞ ጠሪቀቱል ሙርጂዓ ነው። የሙርጂዓዎች መንገድ ነው። ሙርጂዓዎች ምንድን ናቸው? እስቲ የሚነግረኝ ከወንዶች ነው ከሴቶች አለ። እናንተ ስላስተማርኩ ነው። ከወንዶችም የሚነግረኝ ካለ ደስ ይለኛል። ማን ነው ከሴቶች የሚነግረኝ ካለም ደስ ይለኛል። ሙርጂዓዎች ምንድን ናቸው? አስተምሬያችኋለሁ። አቂደቱል ዋሲጥያ ሳስተምራችሁ
የአላህ ሰውኛ ባህሪ ነው።
አስማ ሲፋትን ኢንካር ያደርጋሉ። ሌላ ዋና ሙርጂዓ የተባሉበት ራሱ ምክንያት አለ። ረጃ ረጃ ነው አይደል? ያስታውቃል። ሙርጂዓ ሲባል የሚሄዳቸው ማለት ነው በምን መልኩ እንደሾለኩ። ግን ምንድነው ያልነው?
አንድ ሰው
ቀውሉን አልኢማን
ሶስት አንዱን ያገባድዳሉ ከኢማን ሸርጡ።
የትዓመል ግልጽ ነው። አመል የለም እነሱ ጋር ማመን የሚባለው ኢማን هي خلاص ኢቅራር ግልጽ ነው። ኢቅራሩን ቢልቀልብ ነው። ኢማን ማለት በቀልብ ምን ማለት ነው? ማረጋገጥ ነው። ባሰራ ምን ባትል ችግር የለውም አሉ። ግልጽ ነው አለ። በእነሱ አመላከት ሁሉም አንድ ነው ማለት ነው። ግልጽ ነው። ሳሊሁም ጣሊሁም አንድ ነው። ምክንያቱም ሁሉም በቀልቡ ምን ይላል ያረጋግጣል። ስራው ነበር የሚለየው ሰው። በእነሱ አመለካከት ሁሉም ያው ነው። እንደነሱ አባባል አሉ። እንደ ሙርጂያዎች አባባል ከሆነ ኢብሊስ ራሱ ሙእሚን ነው አሉ። እንደነሱ አባባል ኢብሊስ ራሱ ምንድነው አሉ? ሙእሚን ነው አሉ። አንዳንድ ዑለማዎች ለምን ሲባለው የአላህ ጌትነቱን እሱ ራሱ ምን ይላል? رب أنظرني إلى يوم يبعثون ብሏል አይደል እንዴ? አላህ ጌታ መሆኑን ያውቃል። ዒናድ ነው የያዘው አይደል እንዴ? እንደነሱ ከሆነ ኢብሊስ ሙእሚን ነው አለ። ቁህ የሆነ ግልጽ ማለት ምርጥ ሙእሚን ነው ማለት። ሙርጂያዎች በቃ الإيمان هو تصديق بالقلب أو إقرار بالقلب ግልጽ ባሰራማም በቃ ከዚህ አንፃር በቃ እነሱ የማያስገቡት ነገር የለም ማለት። ወኢባደቱን ቢልኸውፍ በኸውፍ ደግሞ አላህን መገዛት ዝም ብለህ ኸውፍ ብቻ ገፉሩ ረሂም የሚባል ነገር አንተ ጋር የለም። ኸምር የጠጣውም ካፍር ነው እንደነሱ እንደነዚህ ደግሞ ኸምር የጠጣውም ኩፍር ላይ ነው ያለው። ግልጽ ነው። ሁሉንም ማክፈር ነው በቃ። ወኢባደቱን ቢልኸውፍ ፈቀድ ጠሪቀቱል ኸዋሪጅ የማን ነው? የኸዋሪጅዮች ኸዋሪጅ የሚባሉ ቡድኖች ናቸው። ግልጽ ነው አለ። እነሱ ደግሞ ከባኢር የሆኑ ወንጀሎች ሁላ ምን ይላሉ? ሰውየውን ከመንገድ ያወጣል የሚል አቋም አላቸው። ግልጽ ነው አይደል? ሰው ልጅ በምን በከባኢር ምክንያት ምን ይሆናል? ይከፍራል። እንደኛ እንደ አህሉ ሱና ወልጀማዓ አቋም ከሆነ አላሁመ አሕይና አላ መንሀጅ አህሉ ሱና ወልጀማዓ ወአሚትና አላ ዛሊክ።
አሚን።
እንደነሱ እንደ አህሉ ሱና ወልጀማዓ ግን ከባኢር የሰራ ሰው ምን አይልም፣ ከመንገድ ይወጣል፣ አይከፍርም። አይደለም? ኸምር ሊጠጣ ይችላል፣ ነፍሱን አሸንፈው ዝሙት ላይም ሊወድቅ ይችላል። ውደቁ አይደለም እኛ የምንመክረው። ይሄ ሰው ግን አይከፍርም። ምን እስካልሰራ ድረስ፣ ሽርክ ላይ እስካልወደቀ ድረስ። ግልጽ ነው የሚል አቋም ነው ያለው። የሚያከፍሩ አይደለም። እነሱ ግን ይከፍሩና ቢልከባኢር፣ በከባኢር ወንጀሎች ምን ያሉ ያከፍራሉ ማለት። እነሱ ጋር ደግሞ የሚታየው ኸውፍ ነው። በቃ ሁሌ ኸውፍ ነው። በቃ ነብዩ ራሱ ሲናገሩ ተሕቂሩነ ሰላተኩም መዓ ሰላቲሂም ነው አይደል? ወደፊት ይመጣሉ፣ የእናንተን ሰላት ከነሱ ጋር ታሳንሳላችሁ። ለሰሃቦች እኮ ነው የተባለው። ግልጽ ነው። የእናንተን ሰላት ከነሱ ሰላት ጋር ስታዩት በቃ ሁሌ አቢድ ነው በቃ እነሱ። ግልጽ ነው። እንዴት እሱ ታዲያ አንተን አያከፍርም? ምንም እሱ እኮ እንደዚህ አይነት ነገር ኢልቲፋት የለውም። ግልጽ ነው አለ። ግን ምን አለፉ ማለት ነው? ምን አለፉ? ድንበር አልፎ ሄዱ። ጥሩ ነበረ፣ ድንበር አለፉ። ለዚህ ነው በኢስላም ላይ የሚፈጠሩ ፊርቃዎች ባለፈው ታስተምር ምን አልኳቸው? ኢማ በጉሉው የሚፈጠሩ አሉ ወይማ ቢልጀፋ፣ ግልጽ ነው አለ፣ በመስቀጥ የሚመጡ አሉ። ጉሉው በማለፍ ድንበር በማለፍ የሚፈጠሩ ቡድኖች አሉ። እንዲሁም ምን በማለት በመስቀጥ የታዘዙትን በመተው የሚፈጠሩ ደግሞ ቡድኖች ይኖራሉ። ወደፊት እንግዲህ ኪታቡም እየጠቀሰላችሁ ሙዕተዚላ ምንድነው፣ ኸዋሪጅ ምንድነው ምናምን እያለ ራሱ ማብራሪያም እየሰጣችሁ ይመጣል። በዚህ ላይ ብዙ ሰዓት መቆየት አልፈልግም። ራሱ ኪታቡ እያመጣላችሁ ይሄዳል ኢንሻአላህ ተዓላ። ወልሙሐበቱ المنفردة ወልሙሐባ ውዴታ ፍቅር አልሙንፈሪዳ የተነጠለችውን አኒል ኹዱዕ ለአላህ ከመተናነስ የራቀ የሆነ አኒል ኹዱዕ ከኹዱዕ ምን ያለ ነው? ሙንፈሪዳ ነች። ግልጽ ነው። የራቀች የተነጠለች ነች። ዝም ብለህ መውደድ ብቻ ላ ተኩኑ ዒባዳ፣ ይሄ ዒባዳ ነው እንዴ? አንተ ቤተሰብን ራሱ ዝም ብለህ እናትና አባትህን መውደድ ብቻ ማለት ነው። እውነተኛ ውሽ ፍጹም ምርጥ ልጃቸው የሚወዳቸው የሚያፈቅራቸው ላንል እንችላለን። ግልጽ ነው። ሚስትንም እንደዚህ ዝም ብላ በቃ ባሏን ስትወጣም ስትገባም አንዴ በአማርኛ አንዴ በእንግሊዘኛ አንዴ በምን በአረብኛ ማለት ነው ወዳለሁ ብትለው እውነተኛ ወዳጅ ላትሆን ትችላለች። በፈለገችውን ቋንቋ ብትለውም ማለት ምክንያቱም እውነተኛ መውደዷ የሚታየው በምንድን ነው? ተግባሯ ነው። በቃ ለሱ የምታደርግለት ሁኔታ ግልጽ ነው። እያና ሐረካቱሃ ወሰከናቱሃ ግልጽ ነው እንጂ የሚታየው አለበለዚያ ዝም ብላ ማረድ ነው የሚሆነው። አለበለዚያ ግልጽ ነው አለ ዝም ብሎ ማለት ነው በቃል ብቻ ከሆነ ማለት ነው። ስለዚህ ለቤተሰብ እንደዚያው ምን ይላል? ፈመን አሐበ ሸይአን አንድን ነገር የወደደ ሰው ወለም የኽዳዕ ለሁ ለሱ ምን ካላለ ካልተዋረደለት ዝቅ ካላለለት ለም የኩን ዓቢደን ምን አይባልም? ተገዢ አይባልም። ለምን? ከማ ዩሒቡ ልኢንሳን ወለደሁ ልጁን እንደሚወደው ሊሆን ይችላል። እኔ ልጄን ወደዋለሁ ለሱ ግን አልዋረድለት። መዋረድ የሚባለው ርዕስ ላይ ስንደርስ ለማን ነው? ለማን ነው? ለአላህ ብቻ ስለሆነ ነው። ከማ ዩሒቡ ልኢንሳን ወለደሁ ወሰዲቀህ እንዲሁም ለማ የጓደኛ ውዴታ ጓደኛውን ሊወድ ይችላል። መዋረድ ግን ለአላህ ግን ጓደኛ የሚፈልገውን ነገር ቢያንስ ማሟላት ግን ይቻላል። ግልጽ ነኝ?
كما ልክ أن الخضوع መዋረድ ራስን ዝቅ ማድረግ المنفردة ምን ያለች የራቀች የተነጠለች عن المحبة ከምን ከውዴታ በቃ ትዋረጃለሽ፣ ራስሽን ዝቅ ታረጊያለሽ፣ ግን ምን የለሽም ምን የለሽም ንገሩኛ ሙሐባ ውዴታ የሚባል የለም። በቃ ለአላህ ውዴታ ፍቅር የሚባል የለም። ላ የኩን ዒባደተን በዚህ ጊዜ ምን አይሆንም ኢባዳ ሊሆን አይችልም። ለምን በምሳሌው ቅድም አብራርቷል። አሁንም ምሳሌ ስጠው። ከመን የኽዳዕ ሊሱልጣን የዚህ ምሳሌ እንደሚዋረድ ሰው ነው። ለማ ሊሱልጣን ለሀገር መሪ ለአስተዳደር፣ አው ዛሊም ወይም በዳይ ሰው አንድ ዛሊም ሽፍታ አጋጠመና ምናምን ዝቅ አልክ፣ ራስን አዋረድክ። ግልጽ ነው። ራስን ዝቅ አረክ፣ ራስን አዋረድክ። የፍጥኝ ሲይዝህ ነው ወይም ግዴታ ውስጥ ገብተህ ነው። ግን ምን አትለውም፣ አትወደውም። ለሱ ምን ማለት መዋረድን እጅ መንሳትን ኢትቃአ ሊሸሪህ ለምንድን ነው ይሄንን ያደርገው? ከሱ ሸር ምን ለማለት ለመጠበቅ ብሎ ኢትቃአን ለመጠንቀቅ ሊሸሪህ ከሱ ምን ክፋት ሸር ለመጠንቀቅ ብሎ ነው። ስለዚህ ግን አላህን ያንን አካል ይወደዋል እንዴ? አይወደውም። ሁለቱም ቢሆን ኖሮ ምን ይሆን ነበር? ኢባዳ ይሆን ነበር አይደል? አሁን ግን ለሱ ተዋረደ፣ ግን ወዶት አይደለም ግዴታ ሆኖበት ነው። ወሊሃዛ ለዚህም ሲባል ላ የክፊ አይበቃም፣ አሐዱሁማ አንዳቸው አን الآخر ከአንዳቸው አይበቃም። ግልጽ ነው ሴቶች አይደል? ላ የክፊ አይበቃም፣ አሐዱሁማ አንዳቸው አን الآخر ከአንደኛው ፊ ዒባደቲላህ ማንም በመገዛት አላህን በመገዛት መውደድ ብቻ አይበቃም፣ መዋረድ ብቻ አይበቃም። የግድ ሁለቱም ተጣምሮ መምጣት አለባቸው። በል እንዲያውም የጂቡ ግድ ይላል አየኩን አላህ መሆኑ አሐበ ኢለል ዐብዲ ወደ አንድ ባሪያ የተወደደ ሚን ኩል ሸይ ከሁሉም ነገር የበለጠ ሚን ኩል ሸይ ከሁሉም የበለጠ አላህ መወደድ አለበት። ወአየኩነ ሊሆን ነው ወአየኩነ አላህ ሊሆን ነው ዐንደሁ እሱ ዘንድ አዕዘም የበለጠ ሚን ኩል ሸይ ከሁሉም ነገር የበለጠ ሊሆን አንዋር እንትን ውስጥ አለ የቁርአን ወልዒባደቱ ዒባዳ ማለት እዚህ ጋር ጥያቄ አላችሁ? ጥያቄ ካላችሁ ጠይቁኝ። እዚች ጋር አልገባችሁ ሳይገባችሁ እንዳትሄዱ እሺ። እኔ ሌላ ቀን ደግሞ እኔ ነኝ የማይገባኝ ግልጽ ነኝ መሰለኝ አይደል? አስረዱኝ የምለው እንዳልገባኝ ሰውኜ ነው። እዚህ ጋር አልገባኝም፣ እዚህ ጋር ምንድነው እያልኩ ተማሪ ሆኜ እጠይቃችኋለሁ። ስለዚህ ከአሁኑ ጠይቁ። ወልዒባደቱ ኢባዳ ማለት هي الغاية المحبوبة لله والمرضية له። ምን ይላል? محبوبة ነው የሚለው والمرضية ነው አይደል የሚለው? ምን ይላል? والعبادة ዒባዳ ማለት هي الغاية المحبوبة ድካ የደረሰ ፍቅር ማለት ድካ የደረሰ ፍቅር ለማ لله ለአላህ والمرضية ውዴታ ፍቅር በሉት ደግሞ ለዩት። ውዴታና ፍቅር ለአላህ ብቻ ማድረግ ድካ የደረሰችው። وهي እሷ التي خلق الخلق من أجلها አላህ ለእሷ ሲል ነው ፍጡራኖችን የፈጠሩ። كما قال تعالى وما خلقت الجن والإنس إلا ليعبدون።
وبها أرسل جميع الرسل كما قال تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. والعبادة ኢባዳ ማለት ለሃ ለሷ አንዋዕ ከሲራ ብዙ አይነት አላት። ወልዒባደቱ አምልኮ ለሃ ለሷ አንዋዕ ከሲራ ብዙ አይነት አላት አምልኮ። ይሄንን ይሄንን ተብሎ የሚገደብ ነገር አይደለም። ፈሰላት ስግደት፣ ወዘካት ምጽዋት መመጽወት፣ ወሲያም ጾም፣ ወልሐጅ የአላህን ቤት መጎብኘት፣ ወሲድቁል ሐዲስ እውነትን መናገር፣ ወአዳኡል አማና አማናን መመለስ፣ አማናን መጠበቅ። አዳ ማለት ምን ማለት? መፈጸም መወጣት ማለት ነው። አማና አማናን ማለት አማና በአማርኛ እምነትን ማለት ነው። ግልጽ ነው። እምነትን አለማጓደል ግልጽ ነው። እምነትን መወጣት። ወቢሩል ዋሊደይን ለወላጆች መልካም መዋል። ለወላጆችሽ መልካም ስትውይ ሊላህ ብለሽ ከሆነ፣ አማናን ስትጠብቂ ለአላህ ብለሽ፣ እውነት ስታወሪ እንደዛ ከሆነ እኚህ ሁላ ኢባዳ ናቸው። ወሲለቱል አርሓም ዝምድናን መቀጠል፣ ወልወፋ ቢልዑሁድ በቃል ኪዳን መሙላት፣ ወልወፋ መሙላት፣ ቢልዑሁድ በቃል ኪዳን፣ ወልአምሩ ቢልማዕሩፍ በጥሩ በመልካም ነገር ማዘዝ፣ ወነህይ አኒል ሙንከር ከመጥፎ ነገር መከልከል፣ ወልጂሃድ ልልኩፋር ከሃዲያኖችም መታገል፣ ወልሙናፊቂን መናፍቃኖችንም፣ ወልኢሕሳን ኢለል ሐየዋን ለእንስሳዎች መልካምን ማድረግ። አዎ ቤት ውስጥ ላሉ እንስሳዎች ከድመት አንስቶ ከፍ እስካሉት እንስሳዎች ማለት ነው መልካምን ነገር ብታደርጉ ብታውሉ። ወልአይታም እንዲሁ ለየቲሞች መልካምን መዋል፣ ወልመሳኪን ለሚስኪኖች፣ ወብን ሰቢል ለመንገደኞች፣ ወልመምሉክ ለባሪያዎች። መምሉክ ማለት ባሪያ ሚነል አደሚይን ከሰው የሆኑ፣ ወልበሃኢም ከእንስሳም ለሆኑ አገልጋዮች ባሪያዎቻችሁ መልካም መዋል፣ ወዱዓ አላህን መለመን፣ ወዚክሪ አላህን ማስታወስ፣ ወልቂራአ ቁርአንን መቅራት። አዎ ኩሉ ذلك من العبادة። ይህ ሁላ ምንድነው? ምንድነው? ይሁላ አምልኮ ነው። ወከዛሊከ እንደዚህ ሑቡላህ አላህን መውደድ፣ ወሑብ ረሱሊህ የአላህን መልእክተኛ መውደድ ሊላህ፣ ወኸሽየቱላህ አላህን መፍራት፣ ወልኢናበቱ ኢለይህ ወደሱ መመለስ፣ ወልኢናበቱ ኢለይህ ወደሱ መመለስ፣ ወአኒቡ ኢላ ረቢኩም ወአስሊሙ ለህ እንደሚለው ማለት ወደ አላህ መመለስ። መመለስ ገብቷችኋል? ተውበት ማድረግ ወዴት ነው ተውበት የምታደርጊው አንቺ? ወደ አላህ። ወንጀል ሰርተሽ ከሆነ ምን ካልሽ ወደ አላህ ትመለሽ። ኩሉ ዛሊከ ይህ ሁላ ሚን العبادة ከአምልኮ ነው። ወከዛሊከ እንደዚሁ አዘብሕ ማረድ፣ ወነዝር መሳል፣ ወልእስቲዓዛ መጠበቅ፣ ወልእስቲዓና መታገዝ፣ ወልእስቲጋሳ የጭንቅ ጥሪ መጥራት። ወልእስቲዓዛ ምን ማለት መጠበቅ፣ ወልእስቲዓና መታገዝ፣ ወልእስቲጋሳ የጭንቅ ጥሪ መጣራት። እኚህ ሁላ ለአላህ የሚሰጡ የአምልኮ የኢባዳ አይነቶች ናቸው።
እንትን ነዝር ማለት ነው። የተጠላ ኢባዳ ነው ይባላል። የተጠላ ኢባዳ ነው ይባላል። እና ሳምንት ደግሞ ስናይ ሊኩል ማ ዩሒቡሁ ላሁ ወየርዳህ ተብሏል። ሳምንት ስናይ የኢባዳን ፍቺ ሊኩል ማ ዩሒቡሁ ላሁ ወየርዳህ ተብሏል። ስለዚህ ተጠልቶ እንዴት ይወደዳል?
ጥሩ ጥያቄ። የተጠላው መሙላቱ ነው ወይስ መሳሉ ነው? መሳሉ ነው ወይስ ስለትህን መወጣቱ ነው የተጠላው?
መሳል።
አንተን ነው የጠየቅኩህ።
መሳል።
መሳሉ። ስለዚህ ስትወጣውስ አላህ ምን የሚለው ነው? ስለዚህ ከምን በሌላ ሐዲስ ላይ እንደው ነቢ አለይሂ ሰላቱ ሰላም ስለት የምትባለዋ ነገር ከስስታም ምላስ እንጂ አትወጣም ብለዋል። ከስስታም ምላስ ማለት ምን ማለት ነው? የአላህ ባሪያዎች ሁሌም አላህን ይገዛሉ አይደል? ያ አላህ እንዲህ ካደረክልኝ እንዲህ አደርጋለሁ ስትል ኢየሱስ እንዲህ ሲያደርግልህ ነው ታረግ አይነት የሚመስለው። ግልጽ ነው። የአላህ ባሪያዎች የለም ከተሳለ መወጣቱ አምልኮ ነው። መጀመሪያው ግን ጥንቃቄ ያድርግ ነው። አይ እንደዚህ አይነት ነገር ውስጥ አይግባ። ግልጽ ነው። ከተሳለ ግን የሙእሚኖች ባሪያ ነው፣ አምልኮ ነው። يوفون بالنذر ويخافون يوما كان شره مستطيرا። ግልጽ ነው። ይባላል። መፍሁም? ጥያቄውም ገብቷቸዋል፣ መልሱም ገብቷቸዋል። ጥያቄው አልተሰማንም። በማልቀስ ትችላለህ እና ጩህ ነው አይደለ? ከመጨረሻው እሺ። በሚቀጥለው ግን ማየት ይዛችሁ ነች ወይም ደግሞ አሁን በደንብ አድርጋችሁ ጆሮ አውሱኝ። እሺ፣ ወደዚህ ጥያቄውን መልሱንም ሰምታችኋል ግን መፍሁም። እሺ፣ እስካሁን ማለት በድምጽ ብክለት ምክንያት ያልገባችሁ ነገር ካለ ጠይቁ። በድምጽ መቋረጥም ልበለው ወይም ማነስ ያልገባችሁ ነገር የለም። መርሐባ። አሁን ጆሮአችሁ ምናምን አውሱኝ ወደዚህ። እሺ፣ ማለት ቀኑ ሙሉ ሳስተምር ስለነበረ ትንሽ ደክማለሁ። ፈየጂቡ ግድ ይላል ይላል። ፈየጂቡ ግድ ይላል ሰርፉል ዒባደቲ አምልኮን አሳልፎ መስጠት። ፈየጂቡ ግድ ይላል ሰርፉል ዒባደቲ አምልኮን አሳልፎ መስጠት ቢጀሚዕ አንዋዒሃ በሁሉም አይነት ሁሉንም አሁን የጠቀስናቸው የኢባዳ አይነቶች አሉ አይደል? ሁሉንም አሳልፎ መስጠት ግድ ይላል። ለማ ሊላህ ለአላህ ወህደሁ ለሱ ብቻ ላ ሸሪከ ለሁ ለሱ ምንንም አጋር ሳናደርግ። ፈመን ሰረፈ አሳልፎ የሰጠ ሸይአን አንዳችንም ነገር ሊገይሪላህ ከአላህ ውጭ ላሉ አካሎች ከመን ደዓ ገይረላህ ከአላህ ውጭ ያለን አካል የጠራ ይመስል ከአላህ ውጭ ያለ አካል የጠራ ይመስል አብዱልቃድር ጀይላኒ፣ ሰይድና ኸድር፣ አብሬት የሚበል አልከፊ የሚበል ማንንም ይበል ከአላህ ውጭ ያሉ አካሎችን ቢጠራ
በሩ።
ከመን ደዓ ገይረላህ አው ዘበሃ ወይ አረደ አው ነዘረ ወይ ተሳለ لغير الله አው ነዘረ ወይ ተሳለ لغير الله ከአላህ ውጭ ላሉ አካሎች አው استعانه ወይ ምን አለ ታገዘ። አው استعانه ወይ ምን አለ ታገዘ። አው استغاث ወይም የጭንቅ ጥሪ ተጣራ ቢመይቲን በሟች አው ጋኢብ ወይም ሩቅ ቦታ ባለ አካል፣ አው ጋኢብ ወይም ሩቅ ቦታ ባለ አካል። ምሳሌ ሰጣችኋለሁ። እሺ ከአላህ ውጪ ያለ የጠራ እንግዲህ ምንም ሳሊሖችንም ይሁን ምኖችን መላኢካ ማንንም ማንንም ከአላህ ውጪ ያለን የጠራ አካል ሁላ خلاص ወይም ታገዘ ወይም የጭንቅ ጥሪ ተጣራ ቢመይት በሟች አው ጋኢብ ወይም ሩቅ ቦታ ባለ አው ቢሀየን ወይ ህያው በሆነ ሓድር፣ ያ ደግሞ ምንድነው አጠገቡ ነው ያለው ግን የለመነው ወይም ሩቅ ያለውን ለሁለቱም ነው የሚሰጣችሁ። ሩቅ ያለውም አካል ይሁን ወይ እዚህ ቅርብ ያለውንም ለመንክ እርዳኛልክ حاضر فيما لا يقدر عليه إلا الله አላህ እንጂ በማይችለው ነገር እቤት ተከታተለ አሜሪካ ላይ ላለው ማለት ነው። አንድ ለምታውቀው ሼክ ያ ሼክ ድረሱልኝ እርዱኝ ብትል የት ነው ያሉት እሳቸው? ከሀገር ውጪ ሳውዲም ይሁን የትም ይሁን አንተ የፈለግከው ነገር ምንድነው ማለት ነው? ሌላ ነገር አምልኮ ምን ብላ አስባል። ምሳሌ ውሃ ውስጥም ሰምተህ የምታውቃቸው ሸህ ኡስማን ነበሩ። ሸህ ኡስማን ድረሱልኝ ብትል እሳቸው ያሉት ቤታቸው ነው፣ እየሰሙ አይደለም። ያሰብከው ኢባዳ ነው ይባላል። ምክንያቱም ያሰብከው ሌላ ይሰሙኛል ድምጼን የሚል እንትን አለ፣ ይደርሱልኛል ብለህ ስለምታስብ ነው። አብዱልቃድር ጀይላኒም በል ሰይድና ኸድርም በል የፈለግከውን አካል በል አላህ ብቻ ነው። እሺ ሰው በሚችለው ሩቅ ያልነው ለዚህ ነው። ቅርብ ቢሆንስ ምሳሌ አንዋር ድረስልኝ ብለው ቤቴ እየተቃጠለ ነው፣ አጠገቤ ነው ያለው ጎረቤት ነበረ ልበል እችላለሁ አይደል? ለምን የሚችለው ነገር ነው፣ ተባብሮኝ ለማጥፋት ማለት ነው። ግልጽ ነው። ሰው በማይችለው ነገር ወይ ሩቅ ያለው ለዛ ነው። ገባችሁ ሴቶች? ገብቷችኋል? ሩቅ የሚባለው ምሳሌ ልስጥሽ የቅርቡን ልስጥሽ። አው ቢሐይን ሐድር ወይም ሐይ ነው ሐድር ነው። ይኸው ምሳሌ አንዋር ወይም ደግሞ ሌላ አካልን ኡስታዝ አብዱረዛቅን ልበል። ግልጽ ነው። አይችልም። በዛ ነገር ላይ ምንም ችሎታ በሌለው ነገር ላይ ድረስልኝ ብለው በማይችለው ነገር ማለት ነው። ኡስታዝ አብዱረዛቅ ዶክተር አይደለም። ግልጽ ነው አለ ኡስታዝ ነው። ልጄ ጣረሞት ላይ ብትሆን ድረስልኝ እስቲ ብዬ ብል ይሄ ያሰብኩት ሌላ ነገር ነው ማለት ነው። ከራማ አለው ከራማ አላቸው ብዬ እየፈለኩኝ ነው ያለው ማለት ነው። ግልጽ ነው። እስቲ ብዬ መሯሯጥ ያለብኝ በዛ ነገር ላይ በሕክምናው ዘርፍ ላይ ችሎታ ባለው ነው አይደል? ፊማ ላ የቅዲሩ ዐለይሂ ኢላ አላህ፣ ሰው በሚችለው ነገር ይቻላል አይደል? አላህ ብቻ በማይችለው ነገር አላህ እንጂ ሌላው ፍጡር በማይችለው ነገር ላይ ቅርብ የሆነውንም ብትጠይቅ ሽርክ ነው። ግልጽ ነው። ዝናብ አዝንቡልኝ ብለህ አንተ ዝናብ ዘገየ ዝናብ ምናምን ብለህ ሸሆቹ ግልጽ ነው። ሸሆቹ ጋር ብትሄድ ይሄ ሌላ ነገር አለ ማለት ነው። ግልጽ ነው። ዝናቡን እስቲ ብትል ማለት ነው። ግልጽ ነው። በክፍለ ሀገር አንድ ተማሪ ነበሩ፣ ሸህ ሰይድ ይባላሉ። አንድ ጊዜ የነገሩኝ በጣም እስከ ዛሬ አልረሳኝም። አንድ ሰው ሊያገባ ሲፈልግ አሉ ሸሆቹ ጋር ይሄዳል አሉ። ሁለት ምክንያት ነው ያለው። አንደኛው እንግዲህ እንዴት ነው ይሄን ነገር ልቀጥልበት አልቀጥልም፣ ልክ እንደ ጠንቋይ ቤት እንደሚኬደው አሉ። ሁለተኛው ነገ ፕሮግራም ስላለብኝ የሰርግ ዝናቡን ያዙልኝ። ወላሂ ወላሂ እኔ የምነግራችሁ ይሄ ተማሪ ነው፣ ሸህ ሰይድ ይባላሉ። የነገሩኝ ነገር ነው።
ይደገም።
ሊያገቡ ሲሉ ወደዚህ ጆሮ መጀመሪያ ወደዚህ አድርግ የት ነበር? ሊያገቡ ሲሉ ሄደው ሸሆቻቸው እዛ አሉ። ሸሆች ዝናብ የሚይዙ የሚባሉ ዝናቡ ነገ ፕሮግራም የሰርግ ፕሮግራም ስላለብኝ ዝናቡን ያዙልኝ ብሎ ይላል። ለምን? እንዳይስተጓጎል፣ ሰው እንዳይጨቀይር፣ ጥሩ ሰርግ እንዲሆን። ግልጽ ነው። እና የሚገርም ታሪክ ነው። አንድ ጊዜ ነገሩኝ ማለት ነው። በቃ እንዲህ ይባላል አሉ። በቃ ዝናብ የሚይዙ ናቸው። ሀታ መስጊድ ውስጥ ይወራል። እሳቸው እኮ ዝናብ ምናምን የሚይዙ ናቸው ምናምን ተብሎ ይወራል አሉ። አንድ ጊዜ አንዱ ሰውዬ በቃ አንዱ ሄደና ሰውየው ምንም አልመሰለ ማለት ሄደና ሸሆቹ ምንም እንደው ነገ ፕሮግራም አለብኝ ብሎ ነገራቸው። ከዛ በኋላ ችግር የለም ምናምን አሉ። ምንም በቃ እነሱ ጋር እንዲህ አይነት ነገር ምንም ማለት እንዲህ አይነት ደረጃ ሰጣቸው ደስ ነው እንጂ የሚላቸው ኢንካር ሙንከር ምናምን የሚባል ነገር የለም። ከዛ በለተቀኑ በቃ ዝናቡ የተከሰተ ታሪክ ነው የምነግራችሁ። ከዛ ዝናቡ ለቀቀው የዛለ። ከዛ እሳቸው ወጡና አዛኑን አቀለጡት። የባሰ ዝናቡ ባሰ። ከዛ በኋላ ዝናቡስ መሮጥ ጀመሩ እሳቸው ያ አላህ እያሉ መሮጥ ጀመሩ። የባሰ ዝናቡን ቀጠለው። ከዛ ልብሳቸውን አውልቆ ያ አላህ ህዝቡን እኮ ጨረስከው እያሉ ማለት ጀመሩ። በዛ አይነት ነገር ላይ እኔ በማውቀው ደረጃ ላይ እንደ የተከሰተ ነገር አለ። ማላ የቅዲር ኢላላህ ማለት ይሄ ነው አይደል እንዴ? ማምጣትም ዝናቡንም ማስቀረትም አይደል እንዴ? የአላህ Subhanahu Wa Ta'ala። ይሄ እንግዲህ በሰሜኑ ክልል ላይ የተከሰተ ክስተት ነው የምነግራችሁ። እሳቸው ከዛ አካባቢ የመጡ ናቸው። ተውሂድ ሳስተምራቸው ከነገሩኝ ካካፈሉኝ ገጠመኛቸው ውስጥ ነው የነገሩኝ። እና እንዲህ አይነት ነገር ነው ያለው። እኛ እዚህ ስለሆንን የአንዳንድ ነገሮች የሚሰሩት ከኛ ሊርቁ ይችላሉ። ያህል በየቦታው የተለያየ ነገር ነው ያለው የሚሰማው። በየቤቱ ጓዳ ስንት ነገር አለ። ዛሬ ምሳሌ ቅዳሜ ዕለት ተጫጭኖኛል ምናምን ስትል እንዴት ነው ለሰይድና ኸድር ያስለመድሽው ነገር ካለ ግን እንዳትይ አንቺ እሱ ይሆናል አፍ ይላቸው ቡናቸው ሴቶች ጋር ነው ይብሰው እንደዚህ ነገር የእናቶች ላይ ሰማት። ዛሬ ሮብለትም ቀን እንዴ አብዶዬ ናቸው እኮ ቡና አላፈላሽም እንዴ አንቺ ደግሞ አታቁሚባቸው ካቆምሽ ጥሩ አይደለም እንዲህ እየተባለ የሚባሉ ብቻ ብዙ ወዲፍቸው የሚባል ነው። በጣም ብዙ የሽርክ አይነት ነው ወላሂ ያለው። ነስአሉላህ العافية والسلامة من ذلك البلاء. فيما لا يقدر عليه إلا الله فقد أشرك. እንዲህ አይነት ሰው ምን ብሏል? አሻርኳል። በቃ አላህ እንጂ ሌላው የማይችለው ነገር ላይ ከገባ ፈቀድ አሽረከ አሽርኩል አክበር ትልቅ የሚባለውን ሽርክ አጋርቷል። ወአዝነበ ዘንብ ወንጀልንም ተግብሯል ሰርቷል። ወአዝነበ ዘንበ ወንጀልንም ተግብሯል ሰርቷል። አለዚ ላ ዩግፈሩ ያ የማይማር የሆነውን ኢላ ቢተውባ ወደሱ በመመለስ እንጂ ሽርክ ራሱ ይማራል ወደ አላህ ከተመለሰ። ካልሞትን ከሞትን ግን ሞትን ነው አይደል? ምንም ግን ሳንሞት ከሆነ አላህ ይምረናል። يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا مطلق። ግን ለዚህ ነው ቤተሰቦች የምናውቃቸውን ሰው ስለ ተውሂድ ቅድሚያ ለተውሂድ ተውሂድ ተውሂድ የሚባለው አላህ የማይምረው ወንጀል ሰው ልጆች ምን ለማለት ነው? ለማውጣት ነው። ትልቅ ወንጀል وأذنب الذنب الذي لا يغفر إلا بالتوبة سواء እኩል ነው። صرف هذا النوع ይህንን አይነት አሳልፎ ቢሰጥ صرف አሳልፎ ቢሰጥ هذا النوع ይህንን የአምልኮ አይነት من العبادة لصنم ለማ ለጣዖት أو لشجر ወይ ለዛፍ أو لحجر ወይ ለድንጋይ أو لنبي ወይም ለነብይ ሚስ من الأنبياء ለማ ከአንቢያዎች ለአንደኛውም ቢሰጥ ቅድም ያልኳችሁን አብነት አባባል ሰው ልጆች እንደ ቀላል ይሉታል። ነቢ ነቢ የሁሉ ቀላቢ እያለ ነው። ግልጽ ነው። መንዙማ የሚወጡትን የተለያዩ መንዙማዎችን ብትሰሙ ተተዓጀቡነ ቢዛሊክ ቢዳየትን من المنظومة منظومة ايش محمد أول የመሐመድ አወል መንዙማ ሲባል ሰምታችሁ ታውቃላችሁ? እንጉርጉሮም በለው ምንም በለው በሱ ውስጥ ብቻ ኢንሻአላህ አላህ ካለ አንድ ቀን pamphlet አመጣላችኋል። በሱ መንዙማዎች ላይ ብቻ ያሉ ሽርክያቶች መንዙማ እየተባሉ በነሺዳ መልኩ የሚለቀቁ ግልጽ ነው። ከውስጣቸው ብዙ ሽርክያቶች ተለቅመው ቁጭ ግልጽ ነው። ፍጥጥ እያለ ሰው አይታወቀውም፣ እየተወዛወዘ ወደዚህ ሀሳብሽን በኋላ እየተወዛወዘ ሰው ይላል። ስንት ሽርክያት ነው ያለው። ግልጽ ነው። ወላ ሲየማ ሙሐመድ አወል የሚባለው እንጉርጉሮ እኮ ደስ ይላል አንተ የሱ ምናምን እያለ የሚጃጃል ስንት ህዝብ ነው ያለው። ግን ስንት ሽርክያት እንዳለው ብታውቁ ወላሂ ተተዓጀቡነ ቢዛሊክ። ግልጽ ነው። ስንት ሽርክያት አላህ ካለ ከተመቻቸልኝ አንድ ቀን ፎቶኮፒ አድርጌ ለሁላችሁም በትንላችኋለሁ። ግልጽ ነው። Photocopy machine እዚሁ ስላለ አሁን ችግር የለም ኢንሻአላህ። ግልጽ ነው። ብዙ አይነት ሽርክያት በአሁን ሰዓት ያሉ ነሺዳ ምናምን የተባለ መንዙማ የተባሉ የሚጃጃሉት ውስጥ ስንት ሽርክያቶችን ያዘሉት ማለት ነው። እና ይሄንን ሁላ ነው የሴት መንዙማ ባይም ደግሞ ወጥቷል። ግልጽ ነው። አዛን እንኳን የተከለከለ ኢባዳ ትልቅ ኢባዳ የሚባለውን ነገር የተከለከሉት ለምንድን ነው? ለምንድን ነው? ፊትና ያመጣል። እሷ በመንዙማ ወጣለች ድምጿን ቆንጆ አድርጋ ነቢን እያወደሰች የሴት መንዙማ ባይ ሱብሃንአላህ ተተዓጀቡን። በመሰረቱ የእነዚህ ሰዎች ቢዝነስ ስለሆነ ነው። ደሴ ላይ እሷ የባጃጅ ሹፌር ነች። የባጃጅ ሹፌር ነች። እቺ መንዙማ ያለችዋ ያወጣችዋ ሴቷ መንዙማ ባያዋ ደሴ ውስጥ ማለት ነው የባጃጅ ሹፌር ነች። خلاص ቢዝነስ ነው እዛ ላይ ያወጣት ማለት ነው። ሰምታችኋል አይደል? የሴት መንዙማ ሰማችሁም እንዴ? በጣም በቃ ይገርማችኋል። እና እንደ አይነት ብዙ ነገሮች ነው ያሉት በየቦታው ማለት ነው። አላየሃል የሽርክ ነገር በዚህ የሚገታ አይደለም። በብዙ አይነት መልኩ መልኩን እየቀያየረ መጥቷል ማለት ነው። أو لولي من الأولياء حي أو ميت ወይም ደግሞ ሐይም ይሁን መይትም ይሁን كما يفعل اليوم ዛሬ እንደሚተገብሩት عند الأضرحة የት ላይ አድሪሓ ቀብር ላይ አልአድሪሓ አድሪሓ ቀብር ላይ ማለት አልመብንያ የተገነቡ አለል ቁቡር በቀብር ላይ የተገነቡ ضሪሖች አሉ። የተለያየ ግልጽ ነው። የሸህ እንትና ضሪሕ ይባላል። የሸህ እንትና ضሪሕ እየተባለ ብዙ አሉ። አንዳንድ ጊዜ የሚወራ አለ። እኔም በጆሮ የሰማሁት ማለት ነው። ግልጽ ነው። እሷ የቦረና የሚባሉትን ከምታከብር ሰው ጌቶቹ የቦረናው ድረስ ዋለች። አንድ ቀን እኔ እዛው ቁጭ ብዬ እቤት ውስጥ ቁጭ ብዬ ነው። ከቤተሰብም አይደለችም፣ እዛው አካባቢ ነበረች። ኧረ አንቺ እንዳይባልም እነሱ እኮ ምንም መስራት የሚበሉ የሚጠጡ የሚሸኑ ራሳቸው መቁጣ እንዴት እንዴት ያለ ወላሂ ወላሂ ثم ወላሂ ልታለቅስ ምንም አልቀራትም። ሙሐመድ እኔ በጣም ነው የምወድህ፣ እንዴት እንዴት ትላለህ ሸሆቹን አለች። ወላሂ ሐቂቀተ ሸሆቹን እንዴት ትናገራለህ? ስለነሱ ደግሞ ሲወራ ምንድን ነው እዚህ አይደላችሁ በቃ ወደዚሁ ነው። በኋላ ሀሳብ ካለሽ በኋላ ላይ ሸህ ገሌ የሚባሉት እኮ የቦረናው ጌቶች እንትና የምትባሏን ከተማ ቆርሰው ሌላ ቦታ ወስደዋታል። እንትና የሚባለውን ተራራ ደግሞ እዚህ ጋር አምጥተውታል ተብሎ ይወራል። ዝም ብሎ የሆነ የህፃን ልጅ ወሬ የለም። የምነግራችሁ ነገር የእውነት ነው። አሁን ላይም ድረስ ብትሄዱ ታገኙታላችሁ።
እንትና የምትባሏን ከተማ ወደዚያ መጧት እሳቸው ናቸው። ከዛ አንስተው እዚያ መጧት። እንትና የሚባለውንም ተራራ እዚህ ጋር አምጥተው ቁጭ አደረጉት እሳቸው ናቸው። ያንን ተንተርሰው እነዚህ ወልይ ነን የሚሉት ምን ይላሉ? ካንተ ጋር ሲጣሉ ማለት ነው ካንተ ጋር ሲጣሉ ምን እንደሚል ታውቃለህ? ሼሆቹ ምናምን እየተባሉ የሚከበሩት ማለት ነው። የቆምክበት መሬት መሬት ቆርሼ ሌላ ቦታ እንዳልወስድ ከነ መሬቱ አንተ ቆርሼ ሌላ ቦታ እንዳልወስድ ብለው ሰው ላይ እስከ መፎከር የሚደርሱበት አጃኢብ የሆኑ ነገሮች አሉ ማለት ነው። አላየሃል ሰዎች ይህንን እያዩ ብዙ አምልኮ ኢባዳ የሚሰጧቸው አሉ። እኛ ግን ሰዋውን ሰረፈ هذا النوع من العبادة لصنم ለጣዖትም ሚስት أو لشجر ለዛፍም ሚስት أو لحجر ለድንጋይም ሚስት أو لنبي ለነብይም ሚስት من الأنبياء أو لولي من الأولياء حي أو ميت ሕያው ከሆኑትም ይሁን ለሞቱትም ይሁን አሳልፎ ቢሰጥ ለሞቱት ስንል አብዱልቃድር ጀይላኒን ብንል ግልጽ ነው። ሕያው ለሆኑትም በተለያየ ቦታ ላሉት አሁን ወልይ ነን ለሚሉት ያው ነው። ከማ የፍዐሉ اليوم ዛሬ እንደሚተገበረው እንደ الأضرحة المبنية على القبور በቀብር ላይ በተገነቡ አድሪሓዎች ላይ እንደሚሰራው ضሪሕ ታውቃላችኋል። የሸህ እንትና ضሪሕ የሸህ እንትና ضሪሕ እየተባለ የተሰራ አለ። ግልጽ ነው። ለእነሱ ቀብር ላይ የተገነባ አለ። ፈኢነ አላህ አላህ እኮ አብሬትዬ ቀብር ላይ ስትሄዱ ጠዋፍ መደረጊያ አለ
ቤት ነው ቤት ነው
እዛው እንደ ቤት ነው፣ በቃ እንደ ቤት ግልጽ ነው።
ላዩ ላይ
ቀብራቸው ላይ አዎ ያ ምልክት አለው። እዛ ብትሄዱ የጠዋፍ ቦታ አለ። አብሬት የሚባለው ጋር የመጠወፊያ አሁን ሀጅ ላይ የሚጠውፉበት አለ። እንደዛው ልክ እንደ ሰፍዋና መሩዋ ያደረጉበት ሙናሰባ አለ። እዛ የሚሰግዱበት ምን በቃ ብዙ በቃ ሀጅ እኮ ነው የሚሉት ሀጅ በቃ ሀጅ። ተብሊጎች ደግሞ ከሀገራችን ውጭ አላቸው። ግልጽ ነው አለ። ፓኪስታን፣ ህንድ ሲያድጉ እድገት ሲያሳዩ ወዴት ነው የሚሄዱት? ተብሊግ ሲያድግ ወደ ፓኪስታንና ወደ ህንድ ነው የሚሄደው። ከምን በፊት? ሀጅና ዑምራ በፊት ማለት ትልቅ ቦታ ነው የሚሰጠው ነው የሚሉት እዛ መሄድ ግልጽ ነው። ሙባይዓ ቃል ኪዳን ተጋብተው ነው የሚመጡት በሽርክ ላይ በምን በምን ይሄንን መንገዳቸውን ላይለቁ ሲመጡ ካያችሁ ከፓኪስታን ከህንድ ሲመጡ ከዘራ ይዛሉ፣ ከዘራ ይዛሉ። ከህንድ ከፓኪስታን ሲመጡ ተብሊጎች ማለት ነው። ሙባይዓ የሚገባ በቃ ጀዝብ ነው። ከዘራ መያዝ ከዛ በኋላ የሆነ ምንም ያክል ጥምጣም ይጠመጥማል ወይ ጥቁር ወይ ነጭ በቃ ስራውን ላይ ሰራም ይጀዝባል። በሆነ ጊዜ ላይ ነሽጥ ሲለው ስራ ሞቅ ብሎ እየሰራ ካለ ሌላ አርባ ይልና ደግሞ ይሄዳል ማለት ነው። እሱ ቱሪስት ነው፣ ቤተሰቡ እዚህ ይሰቃያል ማለት ነው። ግልጽ ነው። ሀገርን እየዞረ በቃ فإن الله አላህ እኮ لا يرضى በሽርክ ላይ ያሉትን ነው እያወራን ያለው በየቀብሩ ላይ በአሁን ሰዓት ነው። فإن الله አላህ እኮ لا يرضى ምን አይልም ምን አይልም አይወድም أن يشرك معه ከሱ ጋር ጋራቱን في عبادته በአምልኮ أحد አንድም لا ملك مقرب የቅርብ መላኢካም ቢሆን ولا نبي مرسل የተላከ ረሱልም ቢሆን ነብዩን ብትጠሪ ይቻላል እንዴ? ይቻላል። ተወዳጅ የአላህ ባሪያ ናቸው፣ ግን እነሱም መላምን መዋደቀች ወላ ወልይ ወልይንም ቢሆን ወላ ገይሩሁም ሌሎችንም ሌሎችንም። ይሄ ኪታብ አላህ በሰብር የምንጨርሰው አላህ ያድርገን። ብዙ አጃኢብ ነገሮች የአብዛኛው የመጀመሪያ ምኖች አህባሾች እንቅስቃሴ ሲጀምሩ ምንድን ነው ያሉት? በዚህ በአሁን ባለንበት ሁኔታ ላይ ከዚህ ከሀገራችን ሊወገዱና ሊቃጠሉ ከሚገባ ቤት ውስጥም ከተገኘ ሊቀጡ ሰዎች ከሚገቡት ኪታቦች ውስጥ ብለው ካሉት አንደኛው ማለት ኢርሻድ ግልጽ ነው። ኢርሻድ ወላሂ ታዕሪፉነ ቢሂ አክተር ሸይ ብዙ ነገር ገና ታያላችሁ። ግልጽ ነው። ትመለከታላችሁ። ግልጽ ነው። ሽርክ ምንድን ነው የሚለውን ነገር
ይሄኛውና በገየን ነው። ይሄንንም ብሏል።
ሁለት ነው።
فإن الله አላህ እኮ لا يرضى ምን አይልም ምን አይልም አይወድም أن يشرك معه في عبادته በአምልኮ أحد አንድም لا ملك مقرب የቅርብ መላኢካ ولا نبي مرسل ولا ولي ولا غيرهم. قال الله تعالى إن الله لا يغفر أن يشرك به، وقال تعالى فلا تدعوا مع الله أحدا، وقال تعالى ولا تشركوا به شيئا. ومع الأسف الشديد የቁርአን አንቀጹ ግልጽ ነው። ومع الأسف الشديد በጣም በሚያዛዝን ሁኔታ፣ ومع الأسف الشديد በጣም በሚያሳዝን ሁኔታ፣ አሰፍ ማዘን ነው። ያ አሰፋ ቁርአን ላይ አለ አይደል? ያ አሰፋ ፈቀድ اتخذت ተይዛለች አልቁቡር ቀብሮች አልየውም ዛሬ ፊ ባዕድ البلاد በከፊል ሀገራቶች ውስጥ አውሳናን ምን ተደርገው ነው የተያዙት? ጣዖታቶች تعبد من دون الله ከአላህ ውጪ የሚገዟቸው ጣዖቶች ሆነዋል። ሚመን የደዑነ الإسلام ይህንን አድራጊዎች ማን ናቸው? ሚመን የደዑነ የሚሞግቱ ነንባዮች፣ አልኢስላም እስልምናን የሚሞግቱ ነንባዮች። ወቀድ የድዑ ይጠራል አንዳንዱ፣ ወቀድ የድዑ አሐዱሁም አንዳቸው ይጠራል ገይረ አላህ ከአላህ ውጪ ፊ አይ መካን በየትኛውም ቦታ ሆኖ ማለት ፊ አይ መካን በየትኛውም ቦታ ሆኖ ወለም ለም የኩን እንደ ቀብር ቀብር ዘንድ እንኳን ባይሆን የትም ቦታ ሆኖ ይጠራል። ከመን የቁል ብሎ ይላል ያ ረሱላላህ እሱ የአላህ መልእክተኛ ይላል። ምን በሉልኝ ነው እንግዲህ በስተዋቂ ድረሱልኝ። خذ بيدي يا رسول الله ይባላል ረመዳን ላይ ግልጽ ነው። خذ بيدي يا رسول الله ያሉ በዜማ ሁሉም ያም ሲያወጥ خذ بيدي يا رسول الله ያለ በጀማ እጄን ያዙኝ يا رسول الله ምን ያርጉ ይዘውት እርዱኝ ነው አይደል? እንደ ቂያሚ አንዳንዱ ምን ይላል ሲቆም يا رسول الله የሚላለ ሲቆም ድረሱልኝ ነው እንግዲህ። أو مفاجأتي بشيء ወይ አንዳች ነገር ሲያጋጥመው ድንገት ድንግጥ ምሳሌ አንዳንዱ ነካ ስታደርገው يا رسول الله ምን ማለት ነው? ድንገተኛ ነገር ስለደረሰብኝ ድረሱልኝ ነው። مفاجأته بشيء غريب غريب ማለት አዲስ ነገር እንግዳ ነገር ሲያጋጥመው أو يقول ወይ ብሎ ስለታያለ መደድ يا رسول الله المدد يا رسول الله ግልጽ ነው። መደድ መደድ ሲባል ትሰማላችሁ። እርዱን ነው እንግዲህ እርዱን ነው። ኦኬ ስለማይሰማ መደድ ማለት እርዱን يا رسول الله أو يا فلان ወይ ገሌ አብዱልቃድር ጀይላን ሰይድና ኸድር ምናምን በሉት። وإذا نهوا ምን ሲባሉ ሲከለከሉ عن ذلك ከዚህ قالوا ብለው ይላሉ نحن نعلم እኛ እናውቃለን أن هؤلاء እነርሱ እኮ እነዚህ ليس لهم من الأمر شيء እነሱ ምንም ነገር ማድረግ አይችሉም ከጉዳዩ ምንም የላቸውም ተብሎ ሲነገራቸው ወላኪን ያው ቃሉ ብሎ ይላሉ ሲነገራቸው ነው። ቃሉ ብሎ ነህኑ ነዕለም እኛ እናውቃለን أنه لا ليس لهم من الأمر شيء ምንም ነገር ማድረግ አይችሉም። ምንም አዎ እንዲህ ይልሃል አብዱልቃድር ጀይላኒ እኮ ምንም ማድረግ አይችልም። ሰይድና ኸድር ምንም መፍጠር አይችልም። ግን ሲል አዳምጠው አስጨርሰው ወላኪን ሀኡላ ኡናሱን ሳሊሁን ምንድናቸው? ሳሊህ የሆኑ ሰዎች ናቸው። ለሁም ጃሁን ዐንደላህ አላህ ዘንድ ምን አላቸው? ክብር አላቸው አላህ ዘንድ አይደል ይላል። ሊያሳምንም እሺ በለው። ወነህኑ ነጥለብ ቢጃሂህም በእነሱ አላህ ዘንድ ባላቸው ክብር እንፈልጋለን። ወሸፋዓቲህም በእነሱ ምልጃ እንፈልጋለን ይላል። አፈነዳልክ አይደል ወይም አፈነዳልሽ ነገረሽ ቁርጡን። እነዚህ ሰዎች አይ እነሱ ምንም ማድረግ እኮ አይችሉም፣ ግን ክብር አላቸው። እኛ በክብራቸው ይሁንብን ያ አላህ ልንል ነው ብሎ ይላል። ወነሲየ ሃኡላ እነዚህ ሰዎች ረሱት እንዴ? አው ተናሰው ወይም የረሱ መሰሉ እንዴ? ተናሰው ነሱ ማለት ረሱ ነው።
አው ተናሰው ደግሞ ምን ማለት ነው? የረሱ መሰሉ እንዴ ያለ ልቅር እኛ እኮ ረስተናል ምናምን ማለት ጀመሩ እንዴ? ወሁም የቅረኡነ አልቁርአን እነሱ ምን እያሉ ቁርአንን እያነበቡ እየቀሩ አነ ሃዛ እነሆ እኮ ይህ እስቲ በሩን ትንሽ መለስ አድርጉ ከተቀነሰ ማብራቱን አብሩ ሴቶች በሩንም ዝጉት እና እናንተ ወደዚህ ጥጉ ነው። እሺ ወደዛ ማብራት የለም፣ ሶላሩ ነው አብሩ ታታበሪው ነው እንዴ?
ሶላሩ ነው። አብርተሻት
በቃ እሺ በሩን ዝጉት በቃ።
ኧረ ይዘጋ ይጨልማል።
አይታይም? ይታያል አይደል? በቃ ለኛም ይታያል ኢንሻአላህ። እንደዚህ ሲባሉ እኔም እያየሁ ነው። እናንተ ምን ይላሉ? አሁን ይሰማል። ትንሽ ይቀንሳል መሰለኝ ድምፅ። አሁን ጥሩ ነው። እና እንደዚህ ሲሉ እነዚህ ሰዎች እንግዲህ ረሱ ወይ ወይስ የረሱ ለመምሰል እየሞከሩ ነው? እነሱ ቁርአን እየቀሩ أن هذا بعينه قول المشركين እነሱ ከሆነ የተናገሩ ንግግር የማን ንግግር ነው? የሙሽሪኮች። እንዴት? كما ذكره الله في القرآن አላህ በቁርአን ውስጥ እንዳወሳው في قوله تعالى እንዲህ በሚለው የአላህ Subhanahu Wa Ta'ala ንግግር ምን አለ አላህ? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون. ويعبدون من ይላሉ? ይገዛሉ من دون الله ከአላህ ውጪ ما لا يضرهم ولا ينفعهم የማይጎዳቸው የማይጠቅማቸው ويقولون ብለው ይላሉ هؤلاء شفعاؤنا عند الله አላህ ዘንድ እኛ አማላጆቻችን ናቸው ብለው ይላሉ። قل أتنبئون الله በላቸው ለአላህ ትነግሩታላችሁ بما لا يعلم في السماوات ولا في الأرض በምድር ላይ በሰማይ ላይ የማያውቀውን ነገር ትነግሩታላችሁ። ግልጽ ነው። እሱ አያውቀውምና እነርሱ አማላጆቻችን ናቸው ምናምን እያላችሁ እየመደባችሁ እሱ የማያውቀው ለሱ ለመንገር እየሞከራችሁ ነው። ሱብሓነህ ጥራት ይገባው ወተዓላ ላቅ አለ ከፍ አለ አማ ዩሽሪኩን እነሱ ምን ከሚሉት ከሚያጋሩት። ወቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ይላል ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار. ألا لله الدين እምነት ማለት ለአላህ ነው። الخالص ጥርት ያለ والذين اتخذوا እነዚያ የያዙ من دونه ከሱ ውጭ أولياء ወዳጆች ما نعبدهم አንገዛቸውም ይላሉ إلا ليقربونا إلى الله ወደ አላህ እንዲያቃርቡን እንጂ ዙልፋ ዙልፋ ማለት ማቃረብን እንጂ ማለት ማቃረብን እንጂ إن الله አላህ እኮ يحكم ይፈርዳል በይነውም በመካከላቸው فيما هم እነሱ ባሉበት فيه يختلفون ምን በሚሉት በሚቃረኑበት ነገር አላህ ምን ይላል? ይፈርዳል። إن الله አላህ እኮ لا يهدي ምን አይልም አይመራም ማንን من هو كاذب ምን የሆነ ውሸታም የሆነንና ኩፋር ምን የሆነ ከሃዲ የሆነ ቢማዕና እናንተ ውሸታም ናችሁ ከሃዲም ናችሁ ነው። ግልጽ ነኝ። ተሰማሁም እንግዲህ እነዚህ ምልጃ ምልጃ መደድ ነው ያሉት ሰዎችን አላህ ሰየማቸው ኩፋረን ምን ብሎ ከሃዲ ብሎ ከዘባ እንዲሁም ምን አላቸው? ውሸታሞች አላቸው። ወሁም ያዕተቂዱነ እነሱ ያስባሉ አነ ሀኡላኢ ለውሊያ እነዚህ እኮ ወዳጆች የአላህ ወዳጆች የሚሏቸው ሙጀረድ ወሳኢጥ ሙጀረድ ተናጠል ወሳኢጥ ናቸው ይላሉ። ወሳኢጥ ማለት መዳረሻ መቃረቢያ ናቸው ይላሉ። በይነሁም በእነሱ መካከልና ወበይን አላህ በማን መካከል? በማን መካከል? በአላህ መካከል። ፊ ቀዳ ምን እንዲልላቸው እንዲፈጸምላቸው ሐዋኢጀሁም ምናቸው ጉዳያቸው። ሐዋኢጅ ምን ማለት ነው? የምን ብዙ ቁጥር ነው? እስቲ ሴቶች ንገሩኝ። ሐዋኢጅ የምን ብዙ ቁጥር ነው? እስቲ ንገሩኝ። ኢንሻአላህ አላህ يفتح لك። የሀጃ ብዙ ቁጥር ነው ሐዋኢጅ። وهذا ይህ እኮ وهذا ይህ ما يقوله የሚሉት ነው عباد القبور የቀብር ምኖች አምላኪዎች አልየውም ዛሬ አላህ ምን አለ? የበፊቶቹ አሉ አይደል የሙሽሪኮች ያውንም አለ ተሻባሃት ቁሉቡሁም ልባቸው ምን ሆነ? አንድ ሆነች። በቃ ግልጽ ነው። እነዛም ያቃርቡናል ይላሉ፣ እነዚህ አሁን ያሉትም ያቃርባል። ልባቸው ተሻባሃት ቁሉቡሁም ልባቸው አንድ ሆነች። በቃ ይኸው ነው። የአንድ ሳንቲም ሁለት ግልባጭ ግልጽ ነው። ምንም አራቅም። ሴቶች እዚህ ጋር ጥያቄ ካላችሁ ጠይቁ፣ ያልገባችሁ ቦታ። አለበለዚያ እየቀጠልኩ ነው። እየገባችሁ ነው አይደል? ገባችሁ አላ? ድምጻችሁን ከፍ አድርጉ። እኔ እንደ ከፍ አላደርግም ትላላችሁ። ገብታችኋል? ኢንሻአላህ። ፈልዋጅብ ግዴታ ነው አለ። ፈልዋጅብ ሙአሊፉ ማሻአላህ እንዴት እንደሚል ተመልከቱ። ፈልዋጅብ ግዴታው እኮ አላ ዑለማ ኢስላም በኢስላም ዑለማዎች እውቀት አለን በሚሉት ዑለማዎች ላይ አዩንኪሩ ሀዘ ሽርክ ይህንን ሽርክ ሊከለክሉ ነው። አሸኒዕ ሸኒዕ ማለት ቀቢሕ ማለት ነው። ቀቢሕ ምን ማለት ነው ሴቶች? አስጸያፊ አስጠይ የሆነውን ሽርክ ወዩበይኑሁ ሊያብራሩ ይገባል ሊናስ ለማ ለሰዎች። ፈልዋጅብ ግዴታው እኮ አላ ሑካም አልሙስሊሚን በሙስሊሞች መሪ ላይ ሁካም ማለት መሪ ማለት ሀድሙ ምን ማለት አለበት? ማፈራረስ አለበት። هذه الأوثان እነዚህ ምኖችን ጣዖታቶችን ወተጥሂሩ المساجد መስጊዶችን ማጥራት አለበት። ሚንሃ ከሷ ከምኖች ከሽርክ ግልጽ ነው። ወቀድ አንከረ ከሲሩን አብዛኞቹ ከልክለዋል። አንከረ ማለት ከልክለዋል። ከሲሩን አብዛኞቹ ሚነል አኢመት المصلحين አዎ እነዛ አበጂ የሆኑት የኢስላም መሪዎች። አኢማ ማለት ጀሙ ኢማም። እሺ አኢማ ማለት የኢማም ምንድነው? ብዙ ቁጥር ነው እንጂ የመስጂድ ኢማም እንዳይመስልሽ። እሺ የኢስላም መሪዎች ማለት ነው። አብዛኞቹ የኢስላም መሪዎች አስተካካይ የሆኑት ከልክለዋል። ሀዘ ሽርክ ይህንን ሽርክ ወነሃው ነው ወነሃው አንሁ ከሱም ከልክለዋል። ወሐዘሩ አስጠንቅቋል። እሱም በመስራት የሚመጣውን ነገር አስጠንቅቋል። ወአንዘሩ ሐዘሩ ምን ብሏል? ወአንዚር አሽረተከል አቅረቢን ይላል። ምን በል አስጠንቅቋል። ወሚን ሀውላ ከነዚህ ካስተማሩት ካስጠነቀቁት ውስጥ ሼኹል እስላም ኢብኑ ተይሚያ ተቀዳሚ ነው። ወትልሚዙ ኢብኑ አልቀይም የሱ ተማሪ የሆነው ኢብኑ አልቀይምም እንደዛው ነው። ወሼኽ ሙሐመድ ኢብኑ አብዱል ወሃብም ይከተላል። ወሼኽ ሙሐመድ ኢብኑ እስማኤል ሰንዓኒ እኚህ የመናዊ ናቸው። ወሼኽ ሙሐመድ ኢብኑ አሊ ሸውካኒ እሳቸውም እንደዛው በጣም ታላላቅ ዑለማዎች ናቸው እነዚህ። ወከሲር አብዛኞቹ ሚነል አኢመቲ ቀዲመን ቀደምት ከሆኑት ቀደምት ከሆነ የኢስላምኖች መሪዎች ሊቆች ቀዲመን ወሐዲሰን አሁንም ላይ ባሉት ኢብን ባዝ በል አልባኒ በል ፎዛን በል ኢብን ዑሰይሚን በል ሌሎች ግልጽ ነው። አሁን ላይ የተከሰቱ አሁንም ደግሞ ያሉ እንደነ ሼኽ ረቢዕ ኢብን ሐዲ አልመድኸሊ ሌሎችም እነ ሱሐይሚ ብዙዎቹ መጠቀስ ይችላሉ ማለት ነው። ወሃዲህ ቺኮ ሙአለፋቱሁም ጽሁፋቸው የጻፉት ኪታብ በይነ አይዲና በማን እጅ ነይ?
በእኛ እጅ ላይ ይገኛል። አብዛኞቻችን እጅ ላይ የሚገኘው አብዛኞቻችን በተውሂድ ዙሪያ የቀራነው ኪታብ የማንን ነው? እስቲ የሚነቀስ የማንን ነው? እስቲ ሴቶች የሙሐመድ ኢብኑ አብዱል ወሃብ። ስለዚህም እንደው ምን ይባላል? የእሱን ኪታብ አብዛኛው ሸባብ ስለሚቀራ ከሽርክ ስለሚወጣ የሽርክ ባለቤቶች ምን ብለው ነው የሚሰይሙት? በሱ ምክንያት ምን ተብሎ ነው የሚሰየመው? ንገሩኝ። ኧረ እናንተ ምንድን ነው? ወንዶች ንገሩኝ። በቃ ወሃቢያ ይላሉ። አብዛኛው የእሱን ኡሱሉ ሰላሳ የቀራሽ የእሱ ኪታብ ነው። ግልጽ ነው አይደል? ቀዋኢዱል አርባዓ፣ ኪታቡ ተውሂድ፣ ከሽፈ ሹብሃ፣ ግልጽ ነው። ኡሱሉል ኢማን፣ ኧረ ስንት ኪታብ ነው ያለው እሱ የጻፈው በአቂዳ። እሱን አብዛኛው ትኩረት ሰጥቶት ወጣቱ ሌሎችም ተውሂድ ላይ ያሉ ስለሚማሩ ስለሚያስተምሩ ምን ይላሉ? ወሃቢያ። የማን ተከታይ ማለት ነው? የሙሐመድ ኢብኑ አብዱል ወሃብ ተከታይ። እንኳንም የአብደላ አልሐረሪ ተከታይ አልሆነ። ምክንያቱም እሱም ብንከተለው ዘራችን ነው እንዴ ሙሐመድ ኢብኑ አብዱል ወሃብ ብንከተል ኖሮ እንደው ጭፍን አመለካከት ቢኖረ ማንን ነበር የምንከተለው? አብደላ አልሐረሪ። ለምን? የሀገራችን ሰው ነው አይደል እንዴ? ሀበሽይ ነው። ግን እኛ ለሀቅ ነው እንጂ የምንኖረው ለማን አይደለም፣ ለዘር ለሀገር አይደለም የምንኖረው ማለት ነው። ግልጽ ነው። ስለዚህ ይላሉ ማለት ነው። አልሐምዱሊላህ የኛ ሰፈር ልጆች ምን ይላሉ? እነ አንድ ልጅ ነበረ ወሃቢይ ምናምን ይባላል አይደል? እና ያው ወጣቱ አለ ያው በተውሂድ ላይ የሚንቀሳቀስ ወሃቢ፣ አልሐምዱሊላህ የጭቃ ብይ ያልሆንኩት ይላል። አልሐምዱሊላህ የጭቃ ብይ ያልሆንኩት ብይ የሚባል ነገር ታውቃላችኋል? ድሮ የቀፎ ብይና የጭቃ ብይ የሚባል ነበር። ካልገባችሁ ሰዎች ችግር የለም። እና وكثير من الأئمة قديما وحديثا وهذه مؤلفاتهم بين أيدينا. والله إذا ነው ሊሰማን የሚገባው። እንደዚህ ስትባል ምንም እንዳይሰማ። ነብዩ ምን ተብለዋል? ሳሂር፣ ካሂን፣ ሻዕር፣ መጅኑን አር لا تبالي بهم ለሰው አትጨነቅ። አላህ እኮ ሙእሚኖችን ሲጠቅስ ምንድን ነው ያለው? ወላ የኻፉነ ለውመተ ላኢም፣ የወቃሽን ወቃሳን አይፈሩም። በቃ ሐቅ ላይ ብቻ ነው እነሱ። ወፊ ذلك በዚህ ላይ የቁሉ ብሎ ይላል አልኢማሙ ሸውካኒ፣ ኢማሙ ሸውካኒ ብሎ ይላሉ። ታላቅ ዓሊም ናቸው ኢማሙ ሸውካኒ። በተለይ አህካምን በተመለከተ ፍቅህ ላይ በጣም ጀበል ናቸው ነው የሚባለው። ግልጽ ነው። በጣም ጀበል ጀበል ናቸው ነው የሚባለው። በጣም ጀግና አንበሳ ናቸው። في نيل الأوطار፣ ነይሉል አውጣር በሚባለው ኪታባቸው ላይ ምን ይላሉ? وكم سرى ይላሉ። ስንቱ ስር ሰደደ አሉ። ስንቱ ስር ሰደደ፣ ስንቱ ተጓዘ። من تشييد أبنية القبور የቀበሮችን ቢና ማለት ነው ግንባታዎች ምን ያለ ተሽይድ ማለት መገንባት፣ ከፍ አድርጎ መስራት። القبور وتحسينها ቀብርን ደግሞ ምን ማለት ማሳመር። من مفاسد ከምን የተበላ من مفاسد ነው የሚለው ከሚያበላሹ የሆኑ ተግባራቶቹ ስንቱ እየሰራ ነው ያለው። የሾሆቹ ቀብር የወልዮቹ ቀብር እየተባለ يبكي لها الإسلام በዚህ ተግባር እስልምና የሚያለቅስበት የሆነ يبكي لها الإسلام እስልምና የሚያለቅስበት የሆነ ተግባር ነው እየተገበሩ ያሉት። منها ከሷ ውስጥ اعتقاد ማሰባቸው ነው። الجهالة ምኖች እነዛ ጃሂሎች كاعتقاد الكفار ኩፋሮች እምነት አድርገው እንደሚይዙት للأصنام ለማ ለጣዖታት። وأعظم من ذلك وأعظم من ذلك ከዚህ ምን ባለ መልኩ በበለጠ በባሰ መልኩ ከካፊር የባሰ አለ። ባለፈው ብያቸዋለሁ። እነዚያ የተራራቀ ነው። ሚካኤል፣ ገብርኤል፣ ጎርጊስ ምናምን ሲባል ስም አላቸው አይደል? ግልጽ ነው አይደል? ማርያም ምናምን ቀኖች አላቸው አይደል? የኛ እነሱ የተራራቀ ጊዜ ነው ያላቸው ራሱ። አንዳንዶቹ 10 ምናምን ውስጥ አሉ፣ አንዳንዶቹ 20ዎች ውስጥ አሉ ምናምን አይደል? የኛዎቹ ሳምንቱ ሙሉ ብያቸዋለሁ። ኢስኔም ብለህ ትቆጥራለህ። በቃ ከሰኞ አንስተ እስከ ምን ድረስ? እስከ ሐሙስ ተይዟል። ቀናቶች አሉ። አልከስዬም ቀን አለው፣ አብሬትዬም አለው፣ ሰይድና ኸድር አለው፣ አብዱልቃድር ጄላኒ አለው። ግልጽ ነው አይደለ? ሁሉም አላቸው። ኑር ሁሴን አላቸው፣ ሸኸና ሁሴን አላቸው፣ የቦረናው ጌታ አላቸው። ሁሉም ቀን ተሰጥቶታል። ግልጽ ነው። ሁሉም ተይዟል ማለት ነው። وأعظم من ذلك فظنوا ጠረጠሩ أنها እነሆ እኮ እሷ قادرة ትችላለች አሉ። على جلب النفع ጥቅምን ማስገኘት፣ جلب ማለት ማምጣት ማስገኘት፣ ودفع الضرر ጉዳትንም መመለስ ትችላለች። دفع ማለት መመለስ መመከት፣ ضرر ጉዳትን። فجعلوا አደረጉ مقصدا ግባቸው አደረጉ لطلب ለመፈለግ قضاء እንዲፈጸምላቸው الحوائج ምናቸው ጉዳዮቻቸው እንዲፈጸሙ ቀብር ዘንድ ሄዶ መደፋትን አዎ መብት ያደረጉት። ወመልጃአ መጠጊያ ያደረጉ ሊነጃህ ምን እንዲሆኑ ነጃህ እንዲሆኑ፣ ነጃህ ማለት ነፃ እንዲሆኑ፣ አልመጣሊብ ለፈለጉት ፍላጎታቸው ነጃህ ለመሆን ቀብር ዘንድ ሄዶ መዳፋትን መላመንን መረጡ። ወሰአሉ ጠየቁ ሚናሃ ከሷ ከማ ሴቶች ከማ ማሻአላህ ከቀብር ሚና ማ የስአሉሁ العباد እነዛ ባሪያዎች የሚጠይቁትን ዑባዳ ዑባድም ኢባድም ብትሉ ችግር የለውም። ዑባድ ያው ጀምዕ ነው አይደል? ኢባድ ባሪያዎች የሚጠይቁትን من ربهم ከማ ከጌታቸው የሚጠይቁትን እነዚህም ከቀበሮች ከሸሆቹ ይጠይቃሉ። ወሸዱ ኢለይሃ ሪሓል ጉዞንም ወደዛ አጠንክረው ተጓዙ። ወሸዱ አጠነከሩ ኢለይሃ ወደሷ ሪሓል ጉዞ ወዴት? ወደ ቀብር። ወተመሰሁ ቢሃ በሷም ተደባበሱ። ወተመሰሁ ቢሃ በሷም ተደባበሱ። በምን? በቀብር እስቲ በረካውን እናገኝ እያለ እዛ አፈር ላይ ይታሻል። ይሄንን ያልቻለ ደግሞ አፈር ይዞ ለቤተሰቡም ይዞ ይመጣል። በጥብጡና ጠጡ ብሎ ግልጽ ነው። ከሸሆቹ ቀብር ነው ያመጣሁት እኔ በስነ ስርዓት የጓደኛ አባት እንዲህ ነው። እኔ በጣም የገረመኝ ከሸሆቹ እንትኖች ጋር የመጣ ነው መድኃኒት ነው ተብሎ ያመማቸው ጆሮ ነው። ጆሮ ውስጥ ተበጥብጦ አፈር ወላሂ ቢጠጡት እንኳን የሆነ ነገር ትላለህ ተመልስን ጆሮ ላይ ወላሂ ግንባታ ግንባታ ኮንክሪት ወተመሰው ቢያ አልሰማችሁም እናንተ? ከአብሪትዬ ቀብር የመጣ ነው አፈር በጥብጦ ምናምን ለበረካ እየሄዱ ሲከፋፈሉ ቤት ስንት አጃይብ ነው የምትሰሙት እኮ። ወስተጋሱ የጭንቅ ጥሪ ይጣራሉ። ወቢልጁምላ በአጠቃላይ አሉ ሙአሊፉ ብዙ ከምንሄድ አሉ። ወቢልጁምላ በአጠቃላይ አሉ ኢነሁም እነሆ እኮ እነሱ ለም የደዑ አልተውም ሸይአን አንዳች ነገር ሚማ ካነት الጃሂልያ ጃሂልያ ከነበረችበት ነገር አንድም አልተውም። ተፍዓሉ ስትሰራው ከነበረው ቢልአስናም በጣዖታቸው ኢላ ፈዓሉሁ ምን ቢሏት እንጂ ቢሰሯት እንጂ። ፈኢና ሊላህ ወኢና ኢለይሂ ራጂዑን እኛ የአላህ ነን መመለሻችንም ወደ አላህ ነው። ይሄ የሰሩት እንግዲህ ዘግናኝ ነገር ነው። ወማ ሀዛ ከዚህ ጋር እንግዲህ ወማ ሀዛ ይሄ ከመሆኑ ጋር አልሙንኪር የሚያስተባብል ወማ ሀዛ المنكر ላላ ወማ ሀዛ المنكر الشنيع ይህ አስጠይ የሆነው ወንጀል ሙንከር ማለት ወንጀል አይደል? ማን ነው እሱ? ሽርክ አይደል? ወልኩፍር ክህደት አልፈዚዕ ምን አይነት ኩፍር ነው? ፈዚዕ ጻፉት በደንብ ያዙ። ፈዚዕ ማለት በጣም አስጠይ አስጠይ ብቻ አይደለም፣ ምን አይነት በጣም አስጠይ ማለት ነው። ፈዚዕ ማለት ላ ነጂድ አናገኝም መን የግضብ ሊላህ ለአላህ ብሎ የሚቆጣን አታገኝም። እንደውም ሽርክ ሽርክ አትበሉ ይባላል። ሽርክ ሽርክ አትበሉ ይለያያል፣ ሙስሊሙ ህብረተሰብን ይለያያል ይላል። ምን እንበልልህ? አብሬትዬ ቃጥባርዬ እንበልልህ? ታዲያም በአላህ ላይ እየተጋራ በአላህ ላይ ድንበር እየታለፈ ምን እንልልህ ትፈልጋለህ?
لا نجد አናገኝም من يغضب لله ለአላህ ብሎ የሚቆጣ ويغار ውስጡ እንደው የሚቀና حمية አነፋ ይዞት ማለት ነው። ኢዛ ይዞት አዎ የሆነ የሚቆረቆር ሰው የሚቀና አናገኝም። للدين الحنيف ለምን ለዚያ دين الحنيف ማለት ኢስላም ማለት دين الحنيف ማለት የቀደምት የኢስላም ወደ ሀቅ ምን ያለው የተዘነበለው ሐኒፍ ማለት በደንብ ያዙ ሴቶች ወደ ሀቅ የተዘነበለው ምን እስልምና ነው። لا عالما አንዳንድ የሚገርመው እውቀት ያለውንም ሰው ምን ሲያነግ ሲቆጣ ውስጡ ሲቀና ውስጡ ሲቃጠል አናገኝም። ولا متعلما ማንንም እንዲሁ ተማሪንም አታይም። ዝም ብሎ ብቻ ኢልም ብሎ ኪታቡን ይዞ ይዞራል። ሽርክ አያሳስበውም። የእሱ መቅራት ብቻ ነው በቃ። ولا أميرا የአገር መሪ ولا وزيرا እንዲሁ ሚኒስትር የሚባሉት አዎ ሚኒስትር በቃ እነሱም ወላሂ ሲቆረቆሩ አስተያየት ሽርክ እየነገሰ ተውሂድ እየፈራረሰ እየተሸረሸረ እያዩ ሁሉም እንዳላየ ዝም ይላል። ولا ملكا ملك ደግሞ ማለት የሀገር ንጉሶች ስታያቸው በቃ ተውሂድ የሚያሳስበው ሰው እንደዚህ ሽርክ ውስጥ እየተሰበቀ እያለ ማለት ነው። ولقد በእርግጥ ተዋረደ ኢለይና ወደኛ መጥቷል ሚነል አኽባሪ ከምኖች ከወሬዎች ከዜናዎች ማላ ዩሸኩ የማንጠረጥረው ማዐሁ ከሱ ጋር ማንጠረጥረው ወሬ መጥቷል። ምንድነው እሱ? አነ ከቲረን አብዛኞቹ ሚን ሃኡላኢ القبوريين ከነዚህ ቀብር አምላኪዎች ውስጥ አው አክሰሩሁም ወይ አብዛኞቹ ኢዛ ተወጀሀት ዐለይህ እሱ ላይ ተቀጣጭታ ከመጣች ተወጀሀት ማለት ተቀጣጭታ ከመጣች ዐለይህ የሚኑን ምን መሐላ እስቲ ማልልኝ እስቲ ማልልኝ ተብሎ መሐላ ተቀጣጭታ ከመጣች ከማ ሚን ጂሃቲ ኸስሚ ጂሃ ማለት ሴቶች አቅጣጫ አይደል? ሚን ጂሃቲ ኸስሚ ከተሟጋቹ አቅጣጫ እስቲ ማልልኝ ተብሎ ሲባል ሐለፈ ይምላል ቢላሂ በአላህ ፋጅረን ምን ሆኖ አመፀኛ ሆኖ ይምላል። ምን ማለት ነው? በውሸት ማለት ነው አይደል? በአላህ ይምላል ፋጅረን ምን ሆኖ አመፀኛ ሲል በውሸት። ወኢዛ ቂለ ለው ለሱ ሲባል ባዕደ ዛሊከ ከዚህ በኋላ በአላህ ከማለ በኋላ አስከትልና ደግሞ ምን በለው احلف بشيخك እስቲ በሸህም ዋልልኝ ባብሬትዬ በለኝ ባልከስዬ በለኝ በቦረናው በለኝ ስትለው ግን ወሙዕተቀዲክ አልወሊ በምታምንበት ሙዕተቀዲክ አልወሊ በዛ በምታምንበት ወልይክ ፉላኒ ፉላን ማለት በእገሌ እስቲ ማልልኝ ባብሬትዬ በለኝ ስትለው ግን ምን ይላል? ተለዕተመ ቀጥ ብሎ ይቆማል። በቃ በአላህ ግን ምን ብሏል? የውሸት ሽምጥጥ አድርጎ ነው የማለው። በሾሆቹ ስትለው ቀጥ ነው የሚለው፣ ተወቀፈ ማለት ነው። ሱብሃንአላህ። ወተለከአ ምን ይላል? አብጣዓ ማለት ነው። ወደኋላ ይላል ወይም ዑዝር ይደረድር ይላል። ወደኋላ ይላል ወይም ዑዝር ይደረድራል። ወአባ እምቢ ይላል። واعترف بالحق واعترف ያረጋግጥላል بالحق በምን በእውነቱ ማንን አስበለጠ ማለት ነው? አላህን ነው ወይ ሸሆቹን? ሸሆቹን በእነሱ በውሸት አይምልም፣ በአላህ ግን ይምልልሃል ማለት። ሱብሃንአላህ። እኔ በስነ ስርዓት እማቀዋለሁ እማቀው የሚታወቅ የኛው አካባቢ ነበር። ሱብሃንአላህ። ልጆቹን ሲመታቸው አባዬ በአላህ ምናምን ሲላቸው ምንም ዝም ብሎ ነው የሚጨ እንደው በሸሆቹ በአብሬት ምናምን ሲለው ወዲያው ነው ቀጥ ብሎ የሚቆመው፣ ቀጥ ብሎ ነው የሚቆመው። እንደዚህ ደረጃ ላይ ነው የደረሰው። ወሃዛ ይህ እንግዲህ ሚን አብየን ግልጽ የሚያደርግልን ነው። አልአዲላ ምን መረጃ አዳላ የሚያመላክተን አላ አነ ሽርኩሁም የነሱ እኮ ሽርክ ቀድ በለገ ምን ብሏል ደርሷል። ፈውቀ ሽርክ ከሽርክ በላይ ደርሷል። ከማ ሽርክ በላይ መን ቃለ ኢነሁ ተዓላ ታሊየ እትነይኒ አላህ የሁለት ሁለት ነው ወይም አው ታሊቱ ሰላሳ ወይም አላህ የሶስት ሶስት ነው ካሉት አካሎች የበለጠ ጅካ ደርሷል። የሁለት ሁለት ነው የሶስት ሶስት ነው ያሉት ማን ናቸው? እስኪ ንገሩ። የሁዳና ነሳራ ጋር አይደል እንዴ? إن الله ثالث ثلاثة وما من إله إلا إله واحد አይደል? የሁድና ከነሱ የበለጠ ነው እነሱ እያጋሩ ያሉት ነው። ሙስሊሙ የሚባለው ከነሱ የበለጠ እያጋራ ነው ያለው። ፈያ ዑለማኡ ዲን አሉ፣ እናንተ የዲን ዓሊሞች የምትባሉት፣ ወያ ሙሉኩል ሙስሊሚን እናንተ የሙስሊሙ መሊኮች ነን የምትሉት፣ ያ አዩ ዘር የትኛው ነው ሙሲባ? አዩ ረዝኢን አዩ ረዝ ማለት ሙሲባ ማለት አዩ ረዝኢን አዩ ሙሲበትን ሸዲዳ የትኛው ነው ብርቱ ሙሲባ للإسلام ለኢስላም አሸደ ሚነል ኩፍር ከኩፍር የበረታ የሆነ፣ ወአዩ በላኢን የትኛው በላእ ነው لهذا الدين ለዚህ እምነት አضر ምን የሆነው አضር ማለት የሚጎዳ የሆነ عليه من عبادة غير الله ከአላህ ውጭ ያለን አካልን ከመገዛት የባሰ፣ ወአዩ ሙሲበትን የትኛው ሙሲባ ነው يصاب بها المسلمون ሙስሊሞች يصاب ምን ከሚሉበት ከሚነኩበት ሙሲባ የበለጠ የትኛው ነው? تعدل هذه المصيبة ይችን ሙሲባ የሚስተካከላት ሙሲባ ከየት ነው የምታገኘው? ግልጽ ነው። ይሄንን ሙሲባ የሚያክል የሚስተካከል የለም ከሽርክ የበለጠ። ግልጽ ነው። ይሄ ይበልጣል። ወአዩ ሙንከሪን የትኛውን ወንጀል ነው የጂቡ ኢንካሩሁ ምን ማለት መከልከሉ ግድ የሚለው إن لم يكن إنكار هذا الشرك البين واجبا ይህ ወንጀል መከልከል ዋጅብ ካልሆነ የትኛው ወንጀል ነው ግድ የሚለው? ከዛ በግጥም ምን አሉ? لقد أسمعت لو ناديت حيا لقد أسمعت لو ناديت حيا በእርግጥ ታሰማለህ لو ناديت حيا ህያው የሆነን ሰው ብትጠራው ድምፅህን ይሰማል። አዎ ይሰማል። ወላኪን ነገር ግን ላ ሐያተ ሊመን ቱናዲ ግን ለምትጠራው አካል ምን የለው? ህይወት የለውም። ላ ሐያተ ሊመን ቱናዲ ለምትጠራው ሰው ግን ህይወት የለውም። ህይወት የሌለውን ሰው ብትጠራው ትርጉም የለውም። ወለው ናረን ነፈኽተ እሳት ላይ እፍ ብትል ነፈኽት ማለት እፍ ብትል ቢሃ በሷ ላይ አዳአት ምን ትልልሃለች? ታበራልሃለች አይደል? እሳቷ ይወጣል ታበራለች። ወላኪን ነገር ግን አንተ ተንፉሁ አንተ እኮ እፍ እያልክ ነው ያለው በማን ላይ? ፊ ረማድ በምን ላይ? በአመድ ላይ ነው እፍ የምትለው። አመድ ላይ ሄደህ እፍ ብትል እሳት ሲያወጣ እይ ሁሉም ሞተ ማለት ነው። በቃ ሙስሊሙ ህብረተሰብ ሞቷል። በቃ በአመድ ላይ እፍ እንደማለት ነው። በቃ ያለው ሁኔታ ሁሉም ሞቷል፣ ብትጠራው የሚሰማ የለም እያሉ ነው። ኢንታ ከላሙ ሸውካኒ የሸውካኒ ንግግር እዚህ ጋር ተቋጨ ይላል ረሂመሁላህ። ወቀድ ዛደ አልበላ በላው ጨምሯል። ባዕደሁ ከማ በኋላ ከሱ በኋላ ከማ በኋላ ከሸውካኒ በኋላ ሸውካኒ የተናገረው በሱ ዘመን ነው። ከሱ በኋላ ስንት በላ ጨምሮ መጣ። ይኸው ለሽርክ የሚቆምም አለ። ሽርክ ለሽርክ ብሎ ኪታብ የሚጽፍ ሽርክ መስራት አለበት ሰው ብሎ ኪታብ የሚጽፍ አለ። በፊት እንኳን እንዲህ አይደለም ይሰራሉ እንጂ ለሱ የሚሞግቱም አልነበሩ። አሁን ግን ለዚህ ብሎ የሚቆምላል። ወቀድ ዛደ البلاء بعده وصار ሆነ አሸድ የበረታ مما وصف ምን ካለው مما وصف مما وصف ቢሆንም ችግር የለም። مما وصف ከገለጸው ማለት እሱ ከወሰፈው ወላ ሐውለ ብልሃትም የለም ወላ ቁዋ ኃይልም የለም ኢላ ቢላሂ العلي العظيم የበላይ የሆነው ጌታ በሆነው እንጂ ብልሃትም ሐውልም ቁዋም የለም ይላል። هذا وصلى الله على نبينا محمد وعلى اله وصحبه وسلم። ጥያቄ ካላችሁ መጠየቅ ትችላላችሁ።